በብርሃን ባንክ ገንዘብ ብቻ ሳይሆን ጊዜም ይቆጠባል። በዚህ ፈጣን ዓለም ጊዜውን ቆጥበው የወጠኑትን ለማሳካት ለሀገር ውስጥም ሆነ ለውጭ ጉዞ የአየር ትራንስፖርትን ምርጫዎ ሲያደርጉ፣ ብርሃን ባንክ ደግሞ በማንኛውም ጊዜ ካሉበት ቦታ ሆነው ለአየር ጉዞ ትኬቶ በ e-ticketing አገልግሎቱ ክፍያውን በማቀላጠፍ ያግዝዎታል። በኢትዮጵያ አየር መንገድ ለሚያደርጉት በረራ ወይንም በጉዞጎ በኩል ሌሎች ዓለም አቀፍ አየር መንገዶችን ዋጋቸውን አወዳድረው በመረጡት አየር መንገድ ለመብረር ሲያስቡ በቀጥታ በብርሃን ባንክ ሞባይል ወይም internet banking አሊያም አቅራቢያው በሚገኝ የባንካችን ቅርንጫፍ ተጠቅመው የትኬት ክፍያውን ያቀላጥፉ። አዎ፣ በብርሃን ባንክ ገንዘብ ብቻ ሳይሆን ጊዜም ይቆጠባል። በብርሃን e-ticketing የበረራ ክፍያ አገልግሎት በመጠቀም ውድ ጊዜውን ይቆጥቡ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
አሁን እንቀጥላለን። አድማጮቻችን፣ ከኛ ጋር አብራችሁ እንድትቆዩ ነው የምንጋብዛችሁ። የኮልዊልን ጉዳይ እንመልከት። ተጫዋች እንግዲህ ከውድድር ዓመቱ ውጪ ሊሆን የሚችልበት ጉዳት ገጥሞታል። ACL እናንሳው። ቼልሲ ወደ ገበያ ለመውጣት የሚገደድበት ነው። ቀድሞም ተከላካይ ማስፈረም ይኖርበታል balance ለማድረግ ሲባል ነበር። ተጨማሪ ጉዳት ገጥሞታል። እንመልከት።
አምሳ ሰሞኑን እንሰማ የነበረው የማጥቃት ተጫዋቾች ነው። ጄደን ሳንቾን፣ ማን ነው ጄደን ሳንቾ አልኩኝ፣ አሌሃንድሮ ጋርናቾ እና ቻቪ ሲሞንስን የበለጠ የማጥቃት ተጫዋቾችን ያመጣል የሚል መጠበቅ ነው የነበረው። ምክንያቱም ዦሬል ሀቶ የሚባለውን የአያክስ ተጫዋች አምጥተዋል። ግን ሁሌም አንድ የነበረን ክርክር ሌቪ ኮልዊል እንኳ እያለም ጭምር ቼልሲ የተከላካይ መስመር መሪ ይፈልጋል። ወደዛ እያደገ ነው። ግን ሌቪ ኮልዊል የአካዳሚ ተጫዋች ነው እና የአካዳሚ ተጫዋች ስትሆኝ አንዳንዴ ጫናም አለው። አዲሱ ጆን ቴሪ እንድትሆኝ ይፈልጋል። የቼልሲ legend ነው። ከፕሪሚየር ሊግ የምን ጊዜ ምርጥ አምበሎች መካከል አንደኛው ነው። በነዛ የቼልሲ የጸደይ ጊዜያት ሁሉ ነበር እና pressure አለው ከአካዳሚ መውጣት። ለዚህ ነው ደጋፊዎች ከአካዳሚ የሚወጡ ተጫዋቾች ይጨክናሉ። በጣም ይገርመኛል በጣም። እና እንትኑም ግን expectation ኑም ግን ከፍተኛ ስለሆነ ያንን ሰው እንድትሆኝ ነው የሚፈለገው። ሌላ ተጫዋች ቢለግም የማትናደጂውን ያንቺ የአካዳሚ ተጫዋች የለገመ ሲመስልሽ ወይ 100% የሰጠ ሳይመስልሽ መበሳጨት አለ። ከኛ መካከል አንዱ ነው እና የልጅነት ክለቡ ነው፣ ግድ ሊለው ይገባል እና የሚል ስሜት ስላለ ሌቫይ ኮልዊልም ያን አይነት ጫና ነበረበት፣ ግን እየተቋቋመው መጥቷል። አሁን የዓለም የክለቦች ዋንጫ ላይ በጣም አስደናቂ ነበር። ከቤንፊካ ጋር የ4 ሰዓት የፈጀን ጨዋታ ያለሱ leadership ሊያሸንፉት አይችሉም። ከኖቲንገም ፎረስት ጋር ቼልሲ በሚቀጥለው ዓመት ቻምፒየንስ ሊግ የሚጫወተው ያንን ጨዋታ ስላሸነፈ ነው። ያንን ጎል ያስቆጠረው እሱ ነው። ጆን ቴሪ ያደርግ እንደነበረው ጆን ቴሪ አስተማማኝ መሪ፣ ታላቅ ተከላካይ የነበረ ቢሆንም የትልልቅ ጎሎችም አስቆጣሪ ነው። ሌቪ ኮልዊል ያንን አሁን ቴሪን ከኮልዊል ጋር ላነጻጽረው አልችልም። በጭራሽ ተመሳሳይ ደረጃ ላይ ያሉ አይደሉም። ግን ያንን በቴሪ ውስጥ የምናያቸውን characteristics ኦች ግን ማየት ጀምረን ነበር። ያንን የመሪነት ችሎታ፣ ያንን ኃላፊነት የመውሰድ፣ በትልልቅ moment ኦች ላይ የመጉላት እና ደግሞ በኖቲንገም ፎረስቱ ጨዋታ ላይ እንዳየነው ቼልሲን ቻምፒየንስ ሊግ የሚያሳትፍ ጎል ማስቆጠር፣ season defining goal ነው ያስቆጠረው። ከዛ የዓለም የክለቦች ዋንጫ ላይ ደግሞ እንዲሁ ከመሪዎቹ መካከል አንዱ ሆኖ እንደ ፓሪስ ሳን ዠርማን ያለ አስደናቂ ቡድንን በእንደዚህ አይነት ግሩም ብቃት በልጠው ሲያሸንፉ ከዛ ቡድን መሪዎች መካከል አንደኛው ነበር። ያው ቼልሲ የ leadership ችግር አለበት እንደሚታወቀው፣ አንደኛ በጣም ወጣት ቡድን ስለሆነ፣ ሁለተኛ አምበሉ ሪስ ጀምስ ሁሌ ሜዳ ውስጥ የሚገኝ ተጫዋች አይደለም። ከሱ ቀጥሎ አምበል የሆነው ሁለተኛ የቼልሲ አምበል ኤንዞ ፈርናንዴዝ ራሱ የዛሬ ዓመት በኃይለኛ የውዝግብ ሁኔታ ውስጥ እንደነበር እናስታውሳለን። በኋላ ቦታውን የበለጠ እያስከበረ መጣ እንጂ even bench ነበር የተወሰኑ ሳምንታት ውስጥ እና በጠቅላላው ደግሞ ቡድኑ በጣም ወጣት ነው። አሁን ያስፈረማቸውን ተጫዋቾችን ብናይ ያንን pattern ይዞ የመቀጠል፣ ፈራሚዎቹ በሙሉ ከ24 ዓመት በታች ናቸው። ስምንት ተጫዋች አምጣ እንጂ ሁሉም ወጣቶች ናቸው እና እንደ ሌቪ ኮልዊል አይነት leader ያስፈልገዋል። Season ኑ ከመጀመሩ በፊት ነው ግን ይሄ ጉዳት የገጠመው። አንድ ደቂቃ ሳይጫወት እንደ መሪ ምን አደረገ? የቼልሲ ተጫዋቾች እረፍት ይገባቸዋል። እውነት ነው። ረጅም season ነው። የዓለም የክለቦች ዋንጫ ላይ መጫወታቸው ብቻ ሳይሆን በኮንፈረንስ ሊግም በሌላ የአውሮፓ ውድድርም እስከ ፍጻሜ ድረስ ሄዶ ሻምፒዮን ሆነዋል። ረጅም season ነው። እንደውም ካስታወስሽ ፕሪሚየር ሊጉ ሳይጀመር በፊት ነው የኮንፈረንስ ሊግ ማጣሪያ ጨዋታዎች፣ የቅድመ ማጣሪያ ወደ ስዊዝ ሊግ ወደሚሉት የመጀመሪያው ምድብ ልበለው፣ የመጀመሪያ ውድድሩ ምዕራፍ ወደ table ኡ ለመግባት ጨዋታ ማድረግ የጀመሩት ገና በ August መጀመሪያ ላይ ነው። ረጅም season፣ ከ August መጀመሪያ እስከ July 14 ነው የተጫወቱት። የ11 ወር season እና ተጫዋቾቹ ረፍት ቢፈልጉ እንረዳለን እና በእርግጥም ወደ ረፍት ሄዱ። ከሁሉም ተጫዋቾች ቀድሞ የቼልሲ ይፋዊ pre-season ከመጀመሩ 10 ቀናት አስቀድሞ የራሱን ልምምድ በኮብሃም መስራት ጀምሮ ነበር።
Professional ጠባዩ የሚገርም ነው እና የነበር social media ላይ ምናምን ልምምድ መስራት ጀምሯል። ከሁሉም የቼልሲ ተጫዋቾች ቀድሞ የተመለሰው፣ የእረፍት ጊዜውን ቀንሶ የመጣው እርሱ ነበር። ለዚህ season እየተዘጋጀ ነበር የበለጠ ኃላፊነት ለመውሰድ እንደዚህ። ACL ደግሞ አንድ ተጫዋች ሊገጥመው የሚችለው ከባዱ ጉዳት ነው። በጉልበት ላይ ካሉት አራት ጅማቶች መካከል በጣም ከባድ የሚባለው የ ACL ጉዳት፣ LCL ምናምን የሚባሉ ሌሎች የጅማት አይነቶች አሉ። ይሄኛው ACL የሚባለው ወይም anterior cruciate ligament የሚባለው ግን በጣም ከባዱ ነው። እንደየተጫዋቹ ይለያያል recover የሚያደርጉበት ጊዜ፣ ግን እርግጠኛ መሆን የሚቻለው ቢያንስ ለ6 ወር የለም። ሮድሪ ተጎድቶ ነበር አይደለም? በዚሁ ተመሳሳይ ጉዳት ሮድሪ በቃ season ኑን በሙሉ ያሳጣው ጉዳት ማለት ነው። Season ኑ እንደተጀመረ እዛ የአርሰናል ጨዋታ ላይ ነው የተጎዳው። ከአርሰናል ጋር ሲጫወቱ September ላይ ነበር ጉዳቱ የነበረው። አልተመለሰም እስከ ውድድር ዘመኑ መጨረሻ። አልፎ አልፎ የተወሰኑ ጨዋታዎች ላይ ተቀይሮ ገብቶ ተጫወተ እንጂ አሁንም ድረስ ሲቲ እየተጠነቀቀ ነው። የክለቦች የዓለም ዋንጫ ላይ ጭምር እንዳየ ነው። በጣም ከባድ ጉዳት ነው። ከ6 እስከ 9 ወር ይባላል። 9 ወር ከደረሰ season ማለት ነው። Season ኑን በሙሉ አይኖርም። ስለዚህ ቼልሲ ምን ያደርጋል ነው አሁን ትልቁ ጥያቄ። የቡድኑ እንደዚህ ቁልፍ የሆነ ተጫዋችና ባለፈው የውድድር ዘመን ከሞይሰስ ካይሴዶ እና ከኮል ፓልመር ቀጥሎ ብዙ ጨዋታ የፕሪሚየር ሊግ ጨዋታ ያደረገው ተጫዋች እሱ ነው። ካይሴዶ ሁሉንም ጨዋታ ጀምሯል፣ 38ቱንም። ፓልመር ቀጥሎ ብዙ የተጫወተው ተጫዋች ነው። ከዛ እሱ ነው 35 ጨዋታ ከመነሻው ጀምሮ ተጫውቷል። 35 ጨዋታ ጀምሯል፣ ወይም ከ3000 በላይ ደቂቃ ተጫውቷል። ፓልመር 36 ጨዋታ ነው የጀመረው። ከሱ በአንድ ብቻ ነው የሚያንሰው ማለት ነው በጀመራቸው ጨዋታዎች። አሁን ችግሩ ቼልሲ ውስጥ ያሉት አማራጮችን ስታይ ተመልሷል ዌስሊ ፎፋና፣ ግን የዌስሊ ፎፋና የ fitness record አስደንጋጭ ነው። እንግዲህ 70 ሚሊዮን ፓውንድ ነው ቼልሲ ለዚህ ተጫዋች ከሌስተር ሲቲ ሲያመጣው ያወጣበት፣ ግን በጉዳት እድለኛ አይደለም። አሁን ያለፉትን ጥቂት ዓመታት ጨዋታዎቹን ብናይ 14 ጨዋታን የጀመረው በተጠናቀቀው የውድድር ዘመን፣ ከዛ በፊት 12 ጨዋታን የጀመረው፣ ከዛ በፊት ሁለት ጨዋታን የጀመረው፣ ከዛ በፊት ሰባት ጨዋታን የጀመረው። ብዙ ጨዋታ የተጫወተው የሌስተር ተጫዋች በነበረበት ጊዜ። በአጠቃላይ በሳንቴቲየን ከነበረበት ጊዜ ጀምሮ ያለውን ካየን በአንድ የውድድር ዘመን አንድ የውድድር ዘመን ላይ ብቻ ነው ከ20 በላይ ጨዋታ የጀመረው እና የጉዳት ታሪኩ የከፋ፣ ገና ወጣት ነው፣ ግን የውድድር ዘመኑን ፎፋና አለ ብሎ ፕላን ለማድረግ የጉዳት ታሪኩ ብዙ የሚያስተማምን አይደለም። ቤኖዋ ባዲያሺል ሌላኛው ተጫዋች አምና ሶስት የፕሪሚየር ሊግ ጨዋታ ብቻ ነው የጀመረው። ልክ እንደሱ የግራ እግር ተጫዋች ነው። ምናልባት ይሄ ተፈጥሯዊ ተተኪ ካልን፣ ተፈጥሯዊ የእሱ ተተኪ ካልን ቤኖዋ ባዲያሺል እንል ይሆናል እና ሀቶም የግራ እግር ተጫዋች ስለሆነ ሀቶ አምና fullback ሆኖ እንደተጫወተው፣ ግን ባለፈው ስለሱ ስናነሳ እንዳልነው ሁለቱም ቦታዎች ላይ መጫወት ይችላል። ግን 19 ዓመቱ ነው። አሁን የነበረው ተስፋ የ squad ተጫዋች ይሆናል ያለ ጫና ለኩኩሬያም ለሌቫይ ኮልዊልም የ rotation ተጫዋች እየሆነ እያሳረፈ ያገለግላል የሚል ግምት ነው የነበረው። አሁን ምናልባት ድንገት በ19 ዓመቱ በእድሜ በጣም ወጣቱ ነው። እንግዲህ ባለፈው እንዳልነው የ leadership ችሎታ አለው። አያክስ ከካምቡር ጋር በተደረገ ጨዋታ ገና በለጋ እድሜው አምበል አድርጎ አጫውቶታል እና ሪከርድም ነው። ስለዚህ የሆነ የመሪነት ችሎታ አለው። ግን ዞሮ ዞሮ 19 ዓመቱ ነው። ስለዚህ ቤት ውስጥ ያሉት አማራጮች ያው ትሬቨር ቻሎባ ወይ ቶሲን አይነት ተጫዋቾችም አሉ። ግን እነሱ ለዋንጫ ለሚፎካከር ቡድን በቂ ምርጫዎች መሆናቸውን እንጃ። የዛሬ ዓመት ቻሎባህን ለመሸጥ ከ pre-season ጉዟቸው ውጭ ጭምር አድርገውት ነበር። የትሬቨር ቻሎባ ጉዳት ነው እኮ ከውሰት ተመልሶ እንዲጠራ ያደረገው። ከዛ 11 ጨዋታ ጀምሯል። ሁሉንም ተጫዋቾች ካየሽ ማንም ተጫዋች ከ14 በላይ ሊግ ጨዋታ አልጀመረም ማለት ነው። እሱ ብቻ ነው 35 ጨዋታ የጀመረው። የቼልሲ ሌሎቹ ተከላካዮች ሁኔታ ብዙ የልብ ልብ የሚሰጥ አይደለም። ለዚህ ነው ወደ ገበያ ለመውጣት ይገደዱ። ጥሩ ነገሩ የዚህ ጉዳት ምንም ጥሩ ነገር የለውም፣ ግን ብቸኛ አንድ ጥሩ ነገር 3 ሳምንት አለው የዝውውሩ ገበያ፣ react ለማድረግ እድል አላቸው። ስለዚህ የማርክ ጌሂ ስም ይነሳል። የድሮ የቼልሲ ተጫዋች ነበር። ለፓላስ ቼልሲ ነው የሸጠው። በ40 ሚሊዮን ሊገኝ ይችላል። ከተጫዋቹ ጥራት አንጻር፣ የእንግሊዝ ብሔራዊ ቡድን ጀማሪ ከመሆኑ አንጻር፣ ከፕሪምየር ሊግ ምርጥ ተከላካዮች እንዳንዱ ከመቆጠሩ አንጻር 40 ብዙ ውድ ላይሆን ይችላል። በተለይ contract advantage ስላላቸው ገዢዎች 11 ወር ብቻ ነው የሚቀረው። ፓላስ FA Cup ሲያሸንፍ አምበሉ ለስም ጆኤል ዋርድ የሚባል ተጫዋች ቢሆንም ግን አላየነውም ረጅም ጊዜ ዋርድን። ስለዚህ አምበልም ነበር ያንን ታሪካዊ season። ሙሪሎ የሚሉ አሉ ከኖቲንገም ፎረስት። ፎረስት ይለቀው እንደሆነ አላቅም። የጊብስ ዋይት ታሪክ የሚያሳየን በቀላሉ ኢቫንጀሎስ ማሪናኪስ ተጫዋች የሚለቁ ሰው እንዳልሆኑ ነው።
የግራ እግር ተጫዋች ፒየሮ ኢንካፒ አይመስለኝም፣ ግን አሌሳንድሮ ባስቶኒም ሲጠቀስ ሰምቻለሁ። ኢንተር አይመስለኝም የሚለቀው፣ ግን ፒየሮ ኢንካፒ ለምሳሌ የባየር ሌቨርኩሰን ተጫዋች ነው። የሌቫይ ኮልዊል አይነት የጨዋታ characteristics ያለው ነው። በጣም ጥሩ progressive passer ነው። ለማሬስካ እየተጫወቱ ለመውጣት የሚሆን አጫወት የሚስማማ ተጫዋች ተደርጎ ይጠቀሳል። አሁን በተጠናቀቀው የውድድር ዘመን እድሜያቸው ከ23 ዓመት በታች ከሆኑና በአምስቱ የአውሮፓ ሊጎች ከሚጫወቱ ተከላካዮች መካከል በ forward passes ወደፊት በሚሄዱ pass ኦች አንደኛ ሌቪ ኮልዊል ነበር። ከዛ አምስተኛ ላይ ፒየሮ ኢንካፒዬ አለ። በመሀል ኩባርሲ፣ ሉካስ ቤራልዶ፣ ቴይለር ሃርውድ ቤሊስ የሳውዝሃምፕተን ተጫዋች፣ እነዚህ ከ23 ዓመት በታች ግን በ characteristics ካየነው ፒየሮ ኢንካፒዬም ለዚህ ሊስማማ ይችላል። ስለዚህ ቼልሲ ወደ ገበያ መግባቱ ግድ ይመስላል። አሉት ተጫዋቾች በቁጥር፣ ምናልባት እንግዲህ ሊሸጡት ያሰቡትን ሬናቶ ቬጋንም ማቆየት አንድ ምርጫ ሊሆን ይችላል። በዩቬንቱስ የመሀል ተከላካይ ሆኖ ነው የተጫወተው። ግን እኔ እሱም እያለ ተጫዋች ያስፈልጋቸው ነበር። በእኔ እምነት ግብ ጠባቂም ጭምር ያስፈልጋቸው ነበር። የበለጠ established የሆነ አስተማማኝ ለዋንጫ ከሆነ የሚፎካከሩት አስተማማኝ ግብ ጠባቂ የሌለው፣ አስተማማኝ ተከላካይ የሌለው ቡድን የፕሪሚየር ሊግ ሻምፒዮን ሆኖ አያውቅም። የቼልሲ natural እድገት ምናልባት ወደ ዋንጫ ፉክክር ማደግ ስለሆነ እና ከባድ መጥፎ ዜና ነው እና ስለዚህ ምናልባት ሌላ አዲስ ተከላካይ ማስፈረማቸው ግድ ሊሆን ይችላል። ምሳ
በብርሃን ባንክ ገንዘብ ብቻ ሳይሆን ጊዜም ይቆጠባል። በዚህ ፈጣን ዓለም ጊዜውን ቆጥበው የወጠኑትን ለማሳካት ለሀገር ውስጥም ሆነ ለውጭ ጉዞ የአየር ትራንስፖርትን ምርጫዎ ሲያደርጉ፣ ብርሃን ባንክ ደግሞ በማንኛውም ጊዜ ካሉበት ቦታ ሆነው ለአየር ጉዞ ትኬቶ በ e-ticketing አገልግሎቱ ክፍያውን በማቀላጠፍ ያግዞታል። በኢትዮጵያ አየር መንገድ ለሚያደርጉት በረራ ወይንም በጉዞጎ በኩል ሌሎች ዓለም አቀፍ አየር መንገዶችን ዋጋቸውን አወዳድረው በመረጡት አየር መንገድ ለመብረር ሲያስቡ በቀጥታ በብርሃን ባንክ ሞባይል ወይም internet banking አሊያም አቅራቢያው በሚገኝ የባንካችን ቅርንጫፍ ተጠቅመው የትኬት ክፍያውን ያቀላጥፉ። አዎ፣ በብርሃን ባንክ ገንዘብ ብቻ ሳይሆን ጊዜም ይቆጠባል። በብርሃን e-ticketing የበረራ ክፍያ አገልግሎት በመጠቀም ውድ ጊዜውን ይቆጥቡ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።